ሰላም ቤተሰብ፣ እንዴት ናችሁ? ሰላማችሁ ብዝት ይበል። የኔ ሰላም በዝቶልኛል። ድርሳነ ኃይሉ እባላለሁ። ዛሬም እንደተለመደው በተመሳሳይ መልኩ በሌላ ዝግጅት ተገናኝተናል። ዛሬ ይዤላችሁ የመጣሁት ይህንን ቪዲዮ ነው። ሰሞኑን እዮሃ ሚዲያ ላይ መነጋገሪያ የነበረ ቪዲዮ ነው እና ልብ የሚነካ፣ የሚያሳዝን፣ የሚያናድድ ቪዲዮ ነው። እኔም እንደ ማንኛውም ሰው ውስጤ ተነክቷል። ጭራሽ የኔን life ግን pause አድርጎታል እና የኔ life pause ሆኖ ሌሎቹ ሰዎች move on ሲያደርጉ ትንሽ ገርሞኝ ነው። So የረበሸኝ ነገር ስላለ ነው ይዤ የመጣሁት። ይዤላችሁ የመጣሁት በብዛት ይዤላችሁ በጣም የመጣሁበት ምክንያት ተቃውሞ ላቀርብ ነው። በልጆቹና በዳሎል Entertainment ያለው relationship ጥሩ የሚመስል ነገር ውጤቱ ጥሩ ስላልሆነ ሀሳብ አስተያየቴን ማስቀመጥ ስላለብኝ ግድ ስላለኝ ነው። በተጨማሪም ደግሞ ከዚህ ቤተሰብ ውስጥ ያገኘሁት መንፈሳዊ የሆነ ነገር፣ የተመለሰልኝ ነገር ያለ መስሎ ስለተሰማኝ እሱንም ላካፍላችሁ ነው። እንደኔ የተሰማችሁ ሰዎች ካላችሁ ያው እኔም ተሰምቶኛል በሉኝ ከታች ማለት ነው። ማንኛውም ግን ይሄ ቪዲዮ እንድንማማርበት ተብሎ የተዘጋጀ ስለሆነ down below ከታች comment ሲያስቀምጡልን፣ አስተያየት ሲያስቀምጡልን በአስተዋይነትና በጨዋነት እንዲሆን በአክብሮት እጠይቃለሁ። በተጨማሪም ደግሞ እየወጣው ስለሆነ የማጫውታችሁ ወደ መንገዱ ይዣችሁ እሄዳለሁ ማለት ነው። ሌላው ቪዲዮ ረዘም ሊልባችሁ ይችላል። አንዳንድ ቦታ፣ አንድ ሁለት ቦታ ነው፣ ብዙ ቦታ ነው የምደርሰው። ቪዲዮ ከረዘመባችሁ እንግዲህ በጣም ይቅርታ፣ ግን ይጠቅማችኋል። በጣም ይቅርታ፣ ቪዲዮ ከረዘመባችሁ በጣም ይቅርታ፣ ይጠቅማችኋል። እስከ መጨረሻው ብታዩት ደስ ይለኛል። አብረን እንሄዳለን ማለት ነው። አዞርላችሁ ከሰፈር እስከወጣ ጊዜ ድረስ ነበረ ያቋረጥኩት ማለት ነው። ከሰፈር ወጥቼ እየሄድኩ ነው። አንድ ሶስት ቦታ ስለሆነ የምደርሰው ድምፄ ሊቀያየርባችሁ ይችላል። በጣም ይቅርታ። ላስተካክለው ግን እሞክራለሁ post ከማድረጌ በፊት። So ይሄንን ቪዲዮ ስናይ ውስጣችን ጥያቄ ያልፈጠረብን ሰዎች የለም። የዓለም ሰገድን ደስታ፣ የልጆቹን ጥያቄ፣ የእናትነት ጥያቄ መመለስ አይቶ ያልተደሰተ፣ የልጆቹን መገፋት፣ የአለመፈለግ ስሜትን understand አድርጎ ያላዘነ ሰው፣ የዮዲትን ብልግና ደግሞ አይቶ ጨካኝነት ተረድቶ ያላዘነ ሰው፣ ያልከፋው ሰው፣ ያልተናደደ ሰው ብዙ ሰው የለም። ሁላችንም ይህ ስሜት ተሰምቶናል። ውስጣችንን nag ያደረገው ታሪክ ነው ብዬ አስባለሁ። እና በዛም መሰረት ደግሞ በተለይ የዮዲትን ጨካኝነት፣ ባለጌነት፣ ፍላጎቷን understand አድርጎ ዮዲት ላይ የፈረደ ሰው ብዙ ሰው አለ፣ ተመልክቻለሁ። እኔም አንዷ ነበርኩኝ በሰዓቱ ማለት ነው። ዮዲት ላይ ትንሽ ባለጌ ነች የሚል ነገር ብዬ እንደዛ ተናግሬ ነበረ። ሰው አትፍረድ ይፈረድብሃል የሚባል ነገር ብዙ ጊዜ አለ። ብዙ መፍረድ አልፈልግም፣ አልወድም። ግን እዚህ ጋር ዮዲት ጥፋተኛ ነች የሚል ውሳኔ ወስኜ ነበር ማለት ነው። እና በእርግጥም ማለት ነው እኔ ዮዲት አላጠፋችም እያልኩ አይደለም አሁንም፣ ወይም ደግሞ ትክክል ነች እያልኩም አይደለም። መጀመሪያ እዮሃ ሚዲያ ላይ መታ ልጆቼ YouTuber ናቸው ብላ ስትናገር እኔ መስሎኝ የነበረው YouTuber ኦቹ የከፈሏት ነበር የመሰለኝ። ምክንያቱም ገብቼ YouTuber ኣቸውን check ሳረግ፣ YouTuber ኦቹን check ሳረግ እድሜ እንደማይመጣጠኑ፣ ከዛ በኋላም ደግሞ ታሪካቸው ምናምን ሳይ በቃ የሚያቀርቡትም ነገር prank ምናምን ስለሆነ YouTuber ኦቹ ለዮዲት ከፍለዋት እዮሃ ሚዲያ ጋር ሂጂና በይ ብለው ያሏት ነበር የመሰለኝ። ልጆቹንም የሚያውቁ ነበር የመሰለኝ መጀመሪያ። አሁንም አይደለም እያልኩ አይደለም። አሁን እኔ ቅራኔ የሚጀምረው፣ ቅሬታዬ የሚጀምረው ከዚህም ጀምሮ ነው። So ከዛ በኋላ እሷ ሄዳ እነሱ ጋር ድጋሚ interview ስታደርግ more ቅሬታዬ ማለት ነው ጥርጣሬ እየጨመረ መጣ ማለት ነው። YouTuber ኦቹ ከፍለዋት ነው የሚለው ነገር እየጨመረ መጣ እና ዮዲት ሄዳ እዛ ጋ ከምትናገር YouTuber ኦቹ መጥተው እዮሃ ሚዲያ ላይ መልስ ቢሰጡ ኖሮ ጥሩም ነው ትክክል ነው ማለት በትክክለኛው መንገድ ጥሩ ነገር ነው ያደረጉት ይባላል። አንዳንድ ጊዜ እኛ ሰዎች ስንባል ጥሩ ነገር እናደርግና ግን ትክክል የማይሆንበት ነገር አለ። ምክንያቱም ጥሩ ነገር ስናደርግ ራሳችንን ጎድተን ራሳችንን ዝቅ አድርገን ስለሆነ የምናደርገው ማለት ነው። So ትክክል ነገር ደግሞ ስናደርግ ጥሩ ነገር ላይሆን ይችላል። ትክክለኛ ነገር ጥሩ ሊሆን የሚችለው ጊዜ፣ ሰዓትና ሁኔታዎችን ጠብቆ መሆን ስላለበት አንዳንድ ጊዜ ጊዜና ሰዓት ሁኔታዎችን ጠብቀን የማናደርጋቸው ትክክለኛ ነገሮች ጥሩ ውጤት ስለማይኖራቸው ብዙ ህብረተሰብን ወይም ደግሞ የተወሰኑ ሰዎችን ይጎዳል። በዛ መልኩ እነኚህ ዩቲዩበሮች ሄደው ማድረግ የነበረባቸው እዮሃ ሚዲያ ቀርበው እኛ እናታችን አይደለችም ብለው ነበር መመለስ የነበረባቸው። እነሱ ግን ሰው ፊት የሚያሰጣቸውን credit ለነሱ የሚጠቅማቸውን ነገር ስለሆነ የፈለጉት፣ እንደነገርኳችሁ ጥሩ ነገር ስታደርጉ እራሳችሁ ዝቅ ማለት አለባችሁ። ምክንያቱም ጥሩ ነገር ስለሆነ ማለት ነው። ትክክለኛ ነገር ሲመስላችሁ ግን በራሳችሁ ሚዛን ብቻ ስለሆነ ከምትሰሙት፣ ከምታዩትና ከምታገኙትና ከምታጡት ነገር ጋር አመዛዝናችሁ ስለሆነ የምታደርጉት ብዙ ጊዜ ትክክል ነው ብለን የምናደርገው ነገር ጥሩ ነገር ላይሆን ይችላል። So ያን ቢያደርጉ ትክክልም ነው ጥሩም ነገር ይሆን ነበር ማለት ነው። ያንን አላደረጉም። ስለዚህ እኔ እስካሁንም ድረስ ተከፍሏት ነው እቺ ሴትዮ እል ነበር ማለት ነው። አሁንም እላለሁ። በተጨማሪም ደግሞ መታ መጀመሪያ ላይ ታሪኳን እዮሃ ሚዲያ ላይ ስትናገር ስለ ሁለት ልጆቿ ብቻ አልነበረም ተናግራ የሄደችው። የ8 ዓመት ልጅ ይሁን የ7 ዓመት ሴት ልጅ እንዳላትና ልጆቹ እህት እንዳላቸው ነበር ተናግራ የሄደችው። እና እሱ ነገርም ጥያቄ አነሳብኝ ማለት ነው። ሰው ልክ ልጆቿን መታ አልፈልግም የሚል አይነት ስሜት ማለት ነው፣ የ denial ስሜት አሳይታቸው ስትሄድ shift አደረገና ወደ ሁለቶቹ ልጆችና ወደ እናትየው relationship ብቻ አመዘነ። አመዘነና በእናትየው ፍላጎትና እናትየው ባደረገችው አይነት ነገር በሴትየዋ ብቻ አይነት ቦታ ታየና ዳሎል ኢንተርቴንመንት ለልጆቹ አንድ ትክክለኛ ነገር አደረገላቸው። ግን ጥሩ ነው ብዬ አላምንም እኔ። So ያህ ማለት ምንድን ነው? እህታቸውን ጋር ያለውን relationship በዛ በኩል ምናምን ያለውን ቅድሚያ መስጠት ነበረበት ብዬ ስለማስብ ነው። እኔ አሁን እየተቃወምኩኝ ነው ስላችሁ ሙሉን idea አይደለም የምቃወመው፣ ግን እየተደረገ ያለው ነገር ጥሩ ነው ብዬ ስለማላምን ማለት ነው። የሆነ ሰውን እየጎዳ ነው ብዬ ስለማስብ፣ በተለይ ዳሎል ኢንተርቴንመንት ያደረገው ነገር ጥሩ ነው ብዬ ስለማላስብ፣ ሰውን እየጎዳ ነው ብዬ ስለማስብ ነው አስተያየቴን የማስቀምጠው። አሁን ዳሎል ኢንተርቴንመንት ጥሩ ነገር ነው የምሰራው፣ ለልጆቹም ለብዙ ሰው በቃ የሚጠቅም ነገር ነው የማደርገው፣ ልጆቹን ብቻም ራሱ ልጠቅም ነው የማደርገው ብሎ ቢያስብ ኖሮ መጀመሪያ ማድረግ የነበረበት እነኚህ ልጆች እህት እንዳላቸው፣ እናታቸውን እንኳን አልፈልግም ብላለች እናትየው። በቃ እሷ አልፈልግም ካለች አንፈልግም ከሆነ መልሳቸው እህት እንዳላቸው ማስታወስ እንደነበረባቸው ማድረግ ነበረበት። እና ያህንን ደግሞ ማድረግ የሚችለው ከእዮሃ ሚዲያ ጋር collaborate ቢያደርግ ያህንን ማድረግ ይችላል ብዬ ስለማስብ ነው ዳሎል ኢንተርቴንመንት ምን እያደረገ ነው የሚል ጥያቄ የፈጠረብኝ ማለት ነው። በሁለተኛ ደረጃ ደግሞ ዩቲዩቡን የከፈተላቸው እውነት ለነሱ አስቦ ከሆነ እና ለነሱ አስቤ ነው፣ ጥሩ ነገር ነው፣ ትክክል ነው ብሎ ካለ ለራሱ አስቦ ነው ብያችኋለሁ። ትክክለኛ ነገር ጥሩ የሚሆነው ሰዓት፣ ጊዜና ሁኔታ ጠብቆ ሲደረግ አንድ ትክክል ነገር ጥሩ ይሆናል ማለት ነው። ይሄ ዩቲዩብ መከፈቱ ትክክለኛም ነው ጥሩም ነው፣ ግን ሰዓቱን የጠበቀ ስላልሆነ ነው ጥሩ ያልሆነው ማለት ነው። So መጀመሪያ ዩቲዩቡን ሲከፍትላቸው እዮሃ ሚዲያ ጋር ሄዶ እዮሃ ሚዲያ promote አድርጓቸው ታሪካቸውን ተናግረው መስራት የሚፈልጉትም ደግሞ እንደሰማችሁት አንድ አይነት ነገር ነው። መስራት የሚፈልጉትን ነገር ተናግረው ቢያደርጉ፣ ያንን ቪዲዮ ደግሞ እዮሃ ሚዲያ የልጆቹ ቪዲዮ ላይ post ቢያደርግላቸው ወይም ደግሞ ይሄንን ራሱ ቢያደርግላቸው፣ promote ቢያደርግላቸው፣ ዳሎል ኢንተርቴንመንት ካደረገው subscriber view ከታሪኩም ከጥሩነቱ ጋርም ተያይዞ ይሄ ጥሩ ነው ይባላል። ዳሎል ኢንተርቴንመንት ግን ያደረገው ምንም ስለ እህታቸው ምንም የተመለከተው ጉዳይ ያለ አይመስለኝም። ምክንያቱም ብዙ ነገር ፈጠነ። የኔ ህይወት እንኳን ቆም ብሏል ለአንድ ለ10 ቀን ማለት ነው። እና ቆም ያለው በቆምኩበት ነው ያለሁት። ምንድን ነው እየተደረገ ያለው የሚያስብል ስሜት ማለት ነው። እና ዳሎል ኢንተርቴንመንት ማድረግ የነበረበት ልጆቹን ይዞ ሄዶ ያው ዩቲዩብ እከፍትላቸዋለሁ፣ ብዙም አይከብድም ዩቲዩብ መክፈት ምናምን ብዙ የሚከብድ ነገርም አይደለም። መቅረጽም post ማድረግም edit ማድረግም ብዙ ምንም የሚከብድ ነገር የለም። ሁሉም ነገር ዩቲዩብ ላይ ገብታችሁ search አድርጋችሁ ማየት ትችላላችሁ። Platform ኡ ለተማረም ላልተማረም ሰው እንድትረዱት ተደርጎ ነው የተሰራው የዩቲዩብ ነገር ማለት ነው። ይሄን ያህል big deal የሚደረግ ነገር አይደለም። So ለዛም credit ፈልጎ ከሆነ ራሱን ዝቅ አድርጎ እዮሃ ሚዲያ ሄዶ እኔ ዩቲዩብ እከፍትላቸዋለሁ፣ እንደዚህ ያንተ አይነት መስራት ይፈልጋሉ ብለው እዛው promote ቢያደርጉላቸው፣ አንደኛ እዮሃ ሚዲያ ወደ 800 ምናምን ሺህ subscriber አለው። ታሪኩም የሚሰሩትም ስራ ላይ ወደፊቱ የእዮሃ ሚዲያ አይነት ስለሆነ እዮሃ ሚዲያ promote ቢያደርጋቸው ልጆቹን ለመጥቀም ነው ተብሎ ይታሰባል። እዮሃ ሚዲያ መቼስ እህታቸውን ይረሳል ብዬ አላስብም። አሁን ዩቲዩቡ ሲከፈት አላማው ኢላማውና የሚሄድበት መንገድ መጨረሻው ጥሩ አይደለም። አላማውም እናትየው ዩቲዩበሮቹ ናቸው ልጆቼ ብላ ስላለች ኢላማውም ያው ነው። መጨረሻው ደግሞ በጣም የተበላሸ ነው የሚሆነው። ምክንያቱም እነኚህ ልጆች እናት ብቻ አይደለም ያላቸው፣ እህት አላቸው። ከእህትየውና ከልጆቹ ጋር የሚያገናኛቸው በእናታቸው በኩል አክስት፣ አጎት፣ ወንድም ብዙ ነገር አላቸው እና ብዙ ነገር ነው መቅደም የነበረበት ብዬ ስለማስብ ነው እንጂ እኔ ዩቲዩብ መከፈቱን ምናምን ነገር ልጆቹ ላይ ምናምን ተቃውሞ ማቅረቢያ አይደለም። ዳሎል ኢንተርቴንመንት የከፈተበት መንገድ፣ የከፈተበት አላማና ኢላማው እና ደግሞ ሊከፍት ሊሰራ የሚያስበውና ውጤቱ ጥሩ አይደለም ብዬ ስለማስብ ነው። ጥሩ ሊሆን የሚችለው ትክክል ነው፣ ትክክል ሊሆን ይችላል፣ ግን ሰዓቱን አልጠበቀም እንደነገርኳችሁ። ጥሩ ሊሆን የሚችለው ከእዮሃ ሚዲያ ጋር collaborate ቢያደርግና ስለ እህት እንዳላቸው ቢነግራቸው ጥሩ ነው። So እህትየው አሁን ትንሿ ልጅ reject የመደረግ ያለመፈለግ ስሜት ይሰማታል። ልክ እነሱ ያለመፈለግ ስሜት እንደተሰማቸው ማለት ነው። በወንድሞቿ ያለመፈለግ ስሜት ይሰማቸዋል እና እናትየውም ምን እንደምትነግራቸው ብዙ መገመት አይቻልም። አሁን አይስክሬሜን ምናምን እያነሳው ነው። አይስክሬሜን ደግሞ አነሳሳና የተወሰነ እቃ ምናምን አነሳሳና ከዛ በኋላ ደግሞ መንገድ ላይ ደግሞ ስንወጣ ደግሞ አጫውታችኋለሁ ማለት ነው። አሁን ደግሞ ወደሚቀጥለው store አብረን እንሄዳለን። ብዙም ሩቅ አይደለም። እህታቸው ላይ ነበር ያቆምኩት፣ እህታቸው የሚሰማት ስሜት ላይ ማለት ነው። አሁን እኔ ዮዲት ላይም ብዙ መፍረድ ያቆምኩት ዮዲት ልጆቿን betrayed ባረገችበት time፣ አልፈልግም ባለችበት ሰዓት 20 ቤት ውስጥ ነች። እንግዲህ በልጆቹ እድሜ 25፣ 23 ምናምን ብትሆን ነው፣ በትልቁ ልጅ እድሜ ማለት ነው። እና same time አሁን ልጆቹ አይ እኛ ዲኤንኤ አንፈልግም ካሉ፣ እንግዲህ ዮዲት አልፈልግም ብላለች። ልጆቹ አንፈልግም ካሉ ዮዲት ለሴቷ ልጇ ምን ልትነግራት እንደምትችል ስለ አባታቸው መታ ካወራችው ብልግናዋ ልንረዳ እንችላለን። እና ልጅቷ ትንሿ ልጅ በወንድሞቿ ያለመፈለግ ስሜት ይሰማታል። ያለመፈለግ ስሜት ደግሞ ከባድ እንደሆነ ሁላችንም አይተነዋል። ይሄ ታሪክ እናትን፣ አባትን፣ አሳዳጊን፣ አክስትን፣ በጣም ወንድምን፣ እህትን ብዙ ነገር የሚነካው ነው እና ሁላችንንም የሚነካው so ይሄ እንዳይሆን ደግሞ ዳሎል ኢንተርቴንመንት ማድረግ የነበረበት ከእዮሃ ሚዲያ ጋር collaborate ቢያደርግ እዮሃ ሚዲያ ይሄን ችግር ሲፈታው ethics እና ሞራል የሚል ነገር ያያል ማለት ነው። ስብዕናቸውንና ወኔያቸውን በሚጠብቅ መልኩ ችግሩን ሊፈታው ይችል ነበር ብዬ ስለማስብ ነው። ስለ ቤተሰብ የሚያማክር ሰው ስላለው ስለ ቤተሰብ እያማከረ ከእህታቸውም ጋር ያለውን ነገር ጨምሮ ያደርጋል ማለት ነው። አሁን ግን እየሄዱ ያሉበት ነገር እልህ ነው። በቃ ego የሚባል ነገር ማለት ነው። Ego ደግሞ በምንም አይነት ነገር ጥሩ ሊሆን አይችልም፣ በምንም አይነት መልኩ ማለት ነው። ብዙን ነገር በማገናዘብ ስናደርገው ውጤቱ ጥሩ ይሆናል ብዬ ስለማስብ ነው ዳሎል ኢንተርቴንመንት ላይ ቅራኔን ያቀረብኩት ማለት ነው። እና ጥሩ ስታዩት ትክክል ስለሆነ ጥሩ ይመስላችኋል ብዙ ሰዎች የሚያደርገው ነገር፣ ግን የሚሰራው ነገር ትክክልም ቢሆን ጥሩ አይደለም። ትክክል የምናደርገው ነገር ለራሳችን ስናስብ ነው ብዬ አስቀምጫለሁ እና ይሄ የራሴ ያለኝ አስተሳሰብ ነው። ትክክልም ጥሩ መሆን የነበረበት እዮሃ ሚዲያ promote ቢያደርገው ነው ትክክልም ጥሩም የሚሆነው ብዬ የማስበው እንጂ ያለበለዚያ በዚህ አያያዛቸው ከሆነ ግን እህታቸው የዛሬ 20 ዓመት ወይም ደግሞ የዛሬ 10 ዓመት፣ አሁን 8 ዓመቷ ነው፣ ትመጣና በራሳቸው በልጆቹ ቻናል ላይ ወንድሞቼ ናቸው ዲኤንኤ ልስጥ ምናምን እንደዛ አይነት ነገር ሊያረጉ የታሰበ ነው የሚመስለው። ሀሳብ አስተያየቴን እንግዲህ መቃወም መብታችሁ ነው፣ ግን እኔ የተሰማኝን ደግሞ ማስቀመጥ ግዴታዬ ስለሆነ ነው። ውስጤ ይዤ መታፈን ስለማልወድ ነው። እንግዲህ በጣም ይቅርታ ማለት ነው። ለዚህ ሰው የምትቀየሙኝ ሰዎች ልትኖሩ ትችላላችሁ። እኔ ከዚህ angle ስላየሁት በታሪክ የሚሰራው ነገር ጥሩ ነው ብዬ አላስብም። ለዛ ነው ቢስተካከል አሁንም እዮሃ ሚዲያ እና ዳሎል ኢንተርቴንመንት ተነጋግረው ማስተካከል ይችላሉ ብዙ ነገር። ዳሎል ኢንተርቴንመንት አሁንም ወረድ ብሎ እኔ ስለ ራሱ ትንሽ ይሁን ስለ ራሱ ትንሽ ነገር ያስብ፣ ዝቅ እንዳለ ነገር ያስብ ማለቴ ሳይሆን ራሱን ካለበት ቦታ ዝቅ አድርጎ እዮሃ ሚዲያ ጋር ሄዶ ልጆቹንም እዛው promote ቢያስደርግ ሊሰሩ የሚያስቡትም ስራ አንድ አይነት ነው ከእዮሃ ሚዲያ ጋር። የተጠቀመውም ቃል የእዮሃ ሚዲያን ነው። So ምናልባት እዮሃ ሚዲያ he's okay ብዙም አይረብሸውም፣ ገብቷቸዋል። ግን ፈቅዶለትም ሊሆን ይችላል። ይሄንን ሀሳብ አስተያየት የማስቀምጠው እዮሃ ሚዲያ ፈቅጃለሁ ስላላለ ነው። እኔ ዳሎል ኢንተርቴንመንት ለራሱ ጥቅም ብቻ በማሰብ ትክክል የመሰለውን ነገር እየሰራ ስለሆነ ጥሩ ነገር አይደለም የሚያደርገው። ይህ ደግሞ በመሀል ትንሿን ልጅ የ8 ዓመቷን እህታቸውን ይጎዳል፣ አለመፈለግ እንዲሰማት ያደርጋል የሚል ነገር ላይ ስለደረስኩና በዚህ አያያዛቸው ደግሞ ከቀጠሉ እሷ ደግሞ መታ የወንድሞቼን ዲኤንኤ ማለቷ አይቀርም እና እዚሁ ጋር የቤተሰቡን ችግር ፈቶ መጨረስ ሲቻል ለምን እንደዚህ ታሪክ ማራዘም እንደተቻለ ትንሽ የተወሳሰበ ነገር ስለመሰለኝ ነው መስተካከል አለበት ብዬ ቅሬታዬን ዳሎል ኢንተርቴንመንት ላይ ላቀርብ የመጣሁት ማለት ነው። ሶስተኛው store ደርሻለሁ። እቃዎቼን አነሳሳና ወደ ሶስተኛው store ሄድና ከዛ ወደ ቤት ይገባለሁ ማለት ነው። አብራችን ቆዩ። አሁንም check አድርገን እንሄዳለን። ተመልሻለሁ። ወደ ሶስተኛው store ደግሞ እየሄድኩኝ ነው። በመጨረሻ ደግሞ የምነግራችሁ የማጫወታችሁ እኔ spiritually ተገለጸልኝ ያልኳችሁ ነገር ምን መሰላችሁ? ብዙ ጊዜ እኛ ሰዎች ነን፣ ዘላለማዊዎች ነን ብለን ነው የምንለው። እኔ ዘላለማዊ ነኝ ብዬ ነው የምለው።
ለአመታት እናቅዳለን፣ ለረዥም ጊዜ ደግሞ እናስባለን። ግን የምንንቀሳቀሰው ለ moment፣ ለሰከንዶች ነው የምንንቀሳቀሰው። መቼ እንደምንሄድ አናቅም። ብዙ እናስባለን ለረዥም ጊዜ እቅዳችን ያ ያ ሆኖ መቼ እንደምናልፍ ግን አናቅም። እና ህይወት እዛ ላይ ብቻ ይቆማል ማለት ነው እንዲህ ብዬ ራሴን እጠይቅ ነበር። So መጨረሻ ላይ ግን ዘላለማዊ ነን የሚያስብለኝ ነገር ብዙ ነገር በህይወቴ ላይ ስለተፈጠረ እኔ ዘላለማዊ ነኝ ብዬ አስባለሁ። So ከዚህ ታሪክ ላይ ማነች ዮዲት መታ ስለ ቤተሰቡ፣ ስለ ባለቤቷ አንድ ጊዜ በህይወት ስላለፈው ማለት ነው፣ ስለ ባለቤቷ ክፉ እንዳደረጋት እንደነበረ፣ መጥፎ ሰው እንደነበረ ስትናገር ያው እሷ የመሰላት የነበረው አንዴ ስላረፈ እውነቱ አይወጣም፣ ልጆቹም ቢሆን ያው ውሸት ነው ብለው ተቀብለው ይኖራሉ በሚል ነበረ የሰው የአባታቸውን መጥፎ ጎን ተናግራ ጥላቻን ረጭታብን ዘርታብን የሄደችው ማለት ነው። እና እኔ በዛ ሰዓት ቆሜ ሳስብ የነበረው ተመልሳ ግን እነ እዮዳብ ጋም ስትሄድ ልጆቹንም መታ reject ስታደርግ ልጆቹ የአባታቸውን ወይም ደግሞ የአሳዳጊዎቻቸውን እና የአያቶቻቸውን ጥሩነት ከመናገራቸው በፊት ዮዲት በተግባሯ ግልጽ አርጋ ስትናገር በጣም ነበር የተገለጸልኝ ማለት ነው። በዛ ሰዓት ነው እኔ spiritually ም የተገለጸልኝ። Wow፣ ከሞትን በኋላ ራሱ እግዚአብሔር ስለኛ ማሰባችንን አያቆምም፣ ስለኛ ይጨነቃል የሚለው ነገር የተሰማኝ ማለት ነው። እና ይሄ ነው ተገለጸልኝ ያልኳችሁ spiritual ማለት ነው። ዘላለማዊ ነን የሚል ስሜት more እንዲሰማን አደረገኝ። የአባትየው ካረፈ በኋላ መጥፎ ነገሩን እንኳን ተናግራ እኛ ግን እሷም ልጆቹም ባይነግሩንም በልጆቹ ethics እና ሞራል አይተን፣ አስተዳደግ እንዲሁም ምግባራቸውን አይተን የአባታቸውን መልካምነት መመስከር እንችላለን። ልጆቹ እንኳን መጥተው ባይናገሩ ማለት ነው። እና ኢየሱስ ክርስቶስ የእመቤታችን የድንግል ማርያም ልጅ፣ የልዑል እግዚአብሔር ልጅ ሁልጊዜ እኛ አየነውም አላየነውም ማለት ነው፣ ተሰማንም አልተሰማንም፣ even though that we don't feel it, even though that we don't feel it or see it, he always working on us። መስራቱን አያቆምም እኛ ላይ። እና እግዚአብሔር ካለፍን በኋላ he cares about us፣ ስለኛ ያገባዋል፣ ይመለከተዋል። ስለዚህ እኛ ዘላለማዊ ነን የሚል ስሜት ስለተሰማኝ ያንን ነው share ላደርግ የመጣሁት። Spiritually ተሰማኝ የሆነ ስሜት ያልኳችሁ ማለት ነው። እና እንጂ ከአሁን ለምሳሌ ታሪኩ እኮ ሌላ አይነት ነገር ነበር የሚሆነው አይደል? አባት በህይወት ቢኖር እኮ ምናልባት እኔ ልጆቼን እጠራጠራለሁ ይመርመሩልኝ ሊል ይችል ይሆናል። አናቅም። እኛ አባትየውም አባት ይሁን አይሁን የምናውቀው ታሪክ የለም። ይሄ ማለት ደግሞ እኔ ልጆቹ ይመርመሩ ምናምን ማለት አይደለም። ግን እህትየውን ማሰብ መቻል ነበረባቸው። ልጆቹ ገና ይሄንን ላያስቡ ይችላሉ። ደግሞ እንደማያስቡ እርግጠኛ ነኝ። ምክንያቱም በእናታቸው ነው reject የተደረጉት እና እዛ ጋ ነው stuck ያደረጉት። ዳሎል Entertainment ግን ይሄንን አስበ አገናዝበ የሚቀድመው ነገር እህታቸው ጋር ያለው ቤተሰባቸው ጋር ያለውን ነገር መሆን understand አድርገ ለትንሿ ልጅ አስበ መሄድ የነበረብህ እዮሃ ሚዲያ በሚልክ መንገድ ነበር መሄድ የነበረብህ እና ልክ አይደለህም ያልኩት በዚህ መንገድ ስላየሁት ነው እንጂ ከልጆቹ ስብዕና እና ከልጆቹ ምግባር ethics እና ሞራል አይታችሁ የአሳዳጊዎቻቸውን ጥሩነት፣ መልካምነት፣ የአያታቸውን፣ የአባታቸውን፣ የአጎታቸውን፣ በአካባቢያቸው የነበሩበትን ነገር፣ ያደጉበትን ማህበረሰብ አካባቢና እንዳለ ሁሉንም ነገር ባህላቸውን everything የሚናገሩ የሚመሰክሩ ልጆች ናቸው። በጣም ጥሩ ልጆች ናቸው። So እንደዚህ አይነት ነገሩን ስላገኘሁበት እኔ ይሄንን ነገር ማለት ነው ካለፉ በኋላ እግዚአብሔር በራሱ ስራ በራሱ መንገድ always እኛ ላይ እንደሚሰራ ስላሳየን ነው። ይህንን ነው spiritually ተገለጸልኝ ብዬ ይዤላችሁ የመጣሁት ማለት ነው። በተጨማሪም ደግሞ አንዳንድ ሰዎች በሰው ለመወደድ ለመከበር ብላችሁ የምትሰሩት ነገር እግዚአብሔርን የማያስደስተው ነገር ከሆነ፣ እግዚአብሔር ሰው ከእግዚአብሔር ሲሰጣችሁ ነው። እግዚአብሔር የወደደው ሰው የመረጠው ሰው ወደ እናንተ ሲመጣ እናንተን አይጠቅማችሁም ነው። Always ከእናንተ ጋር ይሆናል። ሰው እንዲወዳችሁ እንዲያከብራችሁ ብላችሁ የምትሰሩት ነገር በጣም ጥሩ አይደለም። ሰው ወደዳችሁ አከበራችሁ፣ I don't know ለምን extra ነገር እንደምትሄዱ ማለት ነው። ጥሩ የሚመስሉ ነገር እየሰራችሁ ግን በቃ ሌላው ሰው ዝቅ ያለው ሰው የምትጎዱ ሰዎች አላችሁ። ይሄን ይሄን ለማለት ነው። በተጨማሪም ደግሞ እኔ አሁን ለምሳሌ በዚህ ታሪክ ላይ ማለት ነው፣ በዚህ ቪዲዮ ላይ ዲኤንኤ እናደርጋለን ካላችሁ ማለት ነው፣ እናታችሁ ዮዲት ዲኤንኤ ይፈልጋለሁ ስላለች ማለት ነው፣ እናደርጋለን ካላችሁ መሆን ያለበት በእዮሃ ሚዲያ በኩል ነው እንጂ በእናንተ ዩቲዩብ በኩል ነው ብዬ አላምንም። በእኔ በኩል ነው የምላችሁ። ጥሩም ነው ትክክልም ነው ብዬ የማምነው ማለት ነው። ግን ጥሩ የሚሆነው እንደውም ጭራሽ ጥሩ የሚሆነው በቃ እናታችን ነች ብላችሁ ካመናችሁ የእናንተ ሚዲያ ላይ ይዛችሁ መምጣት የለባችሁም። እናታችሁን ታሪካችሁን ያን ያህል በቃ እዚህ ድረስ ከሄደ ይበቃል ባይ ነኝ። So መምጣት አለበት ብዬ አላምንም። ዲኤንኤው ከመጣ ግን የእህታችሁንም ነገር ይዛችሁልን ነው እንጂ ትንሿን ልጅ እህታችሁን ግን deny ባደረጋችሁ ቁጥር ትንሿን እህታችሁን ነው deny የምታደርጉት፣ which is deep down እናታችሁ ልጅ እንዳላት እያወቃችሁ ማለት ነው። Half እህት እያላችሁ ነው deny የምታደርጉት። So መቼስ እኔም አምኛለሁ እናታችሁ እንደሆነች። ለዛ ነው ይህንን ቪዲዮ ይዤ የመጣሁት እና ካጠፋውኝ ካስቀየምኩኝ ምናምን በጣም ይቅርታ። ግን እርግጠኛ ነኝ at least 80%ኡ ትክክል ነው ብዬ አምናለሁ። 100% ትክክል ነኝ ብዬ ነው ማምነው። በትክክል መደረግ የነበረበት ነገር በትክክለኛው መንገድ እየሄደ አይደለም፣ ወይም ደግሞ የተደረገውና የሚደረገው ነገር ከትክክለኛና ከጥሩ ነገር ተደርጎ መነሻ ተደርጎ አይደለም የተደረገው። ኢላማው አላማውና መንገዱ ውጤቱ ጥሩ ውጤት አይደለም የሚያመጣው። የሚጎዳው መሀል ላይ የሚጎዳው ህፃን ትንሽዬ የ8 ዓመት ልጅ አለች ብዬ ስለማስብ ነው። ሁሉም የተደረገላቸው ጥሩ የሚመስሉ ነገሮች ወይም ደግሞ ትክክል ናቸው ብላችሁ የምታስቡ ነገሮች ጥሩ አይደሉም እና ታስቦባቸው በስነ ስርዓት ለልጆቹ የሚጠቅም ነገር ቢደረግ ጥሩ ነው። ለልጆቹ የሚጠቅመው ነገር ደግሞ ታሪኩ ተያይዞ አለመሄዱ ነው፣ እዚህ ጋር መቋጨቱ ነው ብዬ አስባለሁ። የሚጎዳው መሀል ላይ የሚጎዳው እንደ ትንሽዬ ህፃን ልጅ አለች። ዳሎል Entertainment ይሄንን አስበክ ልታየው ትችላለህ፣ ወይም ደግሞ ካላየኸው የምታይበት መንገድ እግዚአብሔር ሊፈጥር ይችላል። ይሄን ነገር ማስተካከል ትችላለህ። አሁንም እዮሃ ሚዲያ ጋር ሄደ ወስዳቸው ልታስተካክል ትችላለህ። ምክንያቱም የህልውና ሐኪም ምናምን ስላላቸው ማለት ነው፣ የሚያክሙ ሰዎች ነገር የሚያናግሩ ማለት ነው። በዚህ ዙሪያ ላይ የሚያናግሩ ሰዎች ስላሏቸው እነሱ ሊያናግሯቸውና ከእህታቸው ጋር ያላቸውን relationship ሊያስተካክሉ ይችላሉ ብዬ አምናለሁ። So ግን በተረፈ ዩቲዩብ ላይ መታችሁ ስለ ዲኤንኤያችሁ የእናንተን page ላይ ባታሳዩ፣ የምታሳዩ ማሳየትም የምትፈልጉ ከሆነ ግን ትክክለኛና right thing ጥሩ ነገር የሚሆነው በእዮሃ ሚዲያ አሳይታችሁ በዛው የእናንተንም ዩቲዩብ promote ቢያደርግላችሁ ጥሩ ነው ብዬ አስባለሁ። ያለበለዚያ ግን የተናገራችሁት ነገር ራሱ ስታወሩ ዩቲዩባችሁን ስታስተዋውቁ አንድ አይነት ነገር ነው፣ ብቻ ግራ ያጋባል። ሰዓታችሁን ወስዳችሁ ጊዜያችሁን ሰጥታችሁ ስለተከታተላችሁኝ እጅግ ከልብ በጣም አመሰግናለሁ። ሰፈር እየደረስኩ ነው። Subscribe እያደረጋችሁ ለምታበረታቱኝ ቅን ሰዎች እግዚአብሔር ያክብርልኝ። ሰላም ደሩ።